ቤተ ክርስቲያናችን የጭንቅ የፈተና ቀን ሲመጣባት ምእመኑ ይጽናና ዘንዳ ፈተናውንም በጽናት እንዲያልፍ የአባቶችን ቃል ድምፃቸውን መጠባበቁ አይቀሬ ነው። ታዲያ ከነዚህ የሃይማኖት ጠባቂ አባቶች መካከል በብዙ ተግባራቸው በእጅጉ የምንወዳቸውና የምናደንቃቸው አንድ ብርቱ አባት አሉ። ታዲያ በዛሬው ዝግጅታችን የእኚህን ብርቱ አባት ሕይወት ልንዳስስላችሁ የሕይወት ገጻቸውንም ልንገልጥላችሁ ወደድን። ብዙዎች ስለ እሳቸው አውርተው አይጠግቡም። ከሊቅ እስከ ደቂቅ ሁሉም ሰው እሳቸውን ማሞገስና ማወደስን ስራው አድርጎ ከተቀመጠ ሰንበትበት ብሏል። ሁሉም ሰው ገና እሳቸውን በቴሌቪዥን መስኮቱና በልዩ ልዩ መድረኮች ማየትና ማድመጥ ሲጀምር የሰላም አየር መተንፈስን ይጀምራል። በቃ እሳቸው ማለት እግዚአብሔር አምላክ ለይቶ የመወደድና በምእመናን ልብ ውስጥ የመግባትን ጸጋ የሰጣቸው አባት ናቸው ብንል ማጋነን እንኳን አይሆንብንም። ብዙዎች ይህንን እያሉ እሳቸውን ሲያወድሱና ሲያሞግሱ፣ ነገር ግን ከሰው ሰው ከኮከብ ኮከብ እንደሚለያየው ሁሉ አንዳንዱ ደግሞ አሁን ላይ ቤተ ክርስቲያን ላይ የሚደረገውን ነገር በዝምታ እያለፉ ነው በማለት ሲወቅሳቸውና በእሳቸው ላይ ትልቅ ቅራኔ ሲይዝ እናስተውላለን። የሆነው ሆኖ እኛ ግን ስለ እሳቸው ከእርሳቸው አንደበትና ከቅርብ የመንፈስ ልጆቻቸው የሰማነውን ልናስቃኛችሁ ልናስደምጣችሁ ይዘንላችሁ ቀርበናል። ሰላምና ጤና ከልብ ለእናንተ ተመኘን። ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁ፣ ሰላም እግዚአብሔር ከኛም ከሀገራችን ኢትዮጵያ ጋር የጸና እንዲሆን እየተመኘን ወደ ዛሬው ዝግጅታችን እናልፋለን። ታዲያ በዛሬው ዝግጅታችን እንግዲህ የአንድ ብፁዕ አባትን የሕይወት ምዕራፍ ልናስቃኛችሁ ተሰናድተን ይዘንላችሁ ቀርበናል። እርሶም እንደተለመደው ቻናላችንን subscribe እንዲሁም ዝግጅታችንን like ና share እያደረጉ በመልእክት መስጫ ሳጥናችን ላይም ሀሳብ አስተያየቶን እያሰፈሩ ዝግጅታችን እንዲከታተሉልን በአክብሮት እንጋብዛለን። በዝግጅቱም ጥሩ ቁም ነገር እንደሚያገኙ ተስፋ እናደርጋለን። ቅዱስ አምላካችን እግዚአብሔር ሰዎችን ለክብር የሚጠራበት መንገድ ታላቅና በእጅጉ የተለየ ነው። ቅዱስ ዳዊትን ከእረኝነት፣ ቅዱስ ጳውሎስን ከአሳዳጅነት የጠራ አምላካችን እግዚአብሔር እሳቸውንም ልክ እንዲሁ ገና በልጅ እግራቸው ድክ ድክ እያሉና ለቤተ ክርስቲያን አገልግሎት ባላቸው ልዩ ፍቅር የተነሳ በእጅጉ ከእድሜ ከሚበልጧቸው ከታላላቅ አባቶች ጋር በመሆን ለአዝመራ አጨዳ ከሚሰለፉበት ከዛች የእርሻ ቦታ ተጠሩ። የድጓ መምህር የሆኑት ሊቅ አባታቸውን ገና በልጅነታቸው ያጡት እኚህ አባት በእናታቸው ልዩ ድጋፍና በእሳቸው ቆራጥ ፍላጎት አማካኝነት ወደ አብነት ትምህርት ቤትን በመግባት የአባታቸውን ፈለግ ለመከተል በቅተዋል። የሰው ልጅ አዋዋሉንና አካባቢውን ይመስላል የሚሉት እኚህ አባት ገና በ15 ዓመታቸው ነበር አካባቢያቸው ላይ በሚያዩት የመነኮሳት ሕይወት ተማርከውና ወደ ምንኩስና ሕይወት የገቡት። በዚህን ጊዜ ነበር ታዲያ ለራሳቸው ብቻ ሳይሆን ለብዙ ሰዎች ሕይወት የሚተርፈውን ቃለ እግዚአብሔርን ተምረው ለሌሎችም ማስተማር የቻሉት። በዚያም እያሉ የቅኔ የዜማና የቅዳሴ ትምህርቶችን ጠንቅቀው ለመማር በቅተዋል። የቤተ ክርስቲያናችን ታላቅ አባት ብፁዕ አቡነ አብርሃም። አብርሃም ማለት አበ ብዙሃን የብዙሃን አባት ማለት እንደሆነ ሁሉ እሳቸውም ልክ እንዲሁ የሁሉ አባት ናቸው። አባትነታቸውም በዘር፣ በጎሳ፣ በቀለምና በሃይማኖት የሚወሰን እንኳን አይደለም። እንደውም በአንድ ወቅት የጽርሐ ጽዮንን ቤተ ክርስቲያን በጋራ ለመስራት በተደረገው ሩጫ ላይ የተገኘው አትሌት ሻለቃ ኃይሌ ገብረስላሴ እሳቸውን እንዲህ በማለት ገልጿቸው ነበር። አቡነ አብርሃም ማለት የኦርቶዶክሳውያን አባት ብቻ ሳይሆኑ የሙስሊሙም የአህዛቡም አባት ጭምር ናቸው። ለዚህም ደግሞ ብዙ ወዳጆቼ በቅርብ ነግረውኛል። እኔም እድል ገጥሞኝ ወደ ዲሲ ከእሳቸው ጋር ባደረግኩት ጉዞ ላይ በአይኔ ለመመልከት ችያለው በማለት ምስክርነቱን ሰጥቷቸዋል። ታዲያ እኚህ ሊቅ አባት ሁሉም በልዩነት ሳያዩ በእኩል እያገለገሉ በገዳም ከቆዩ በኋላ የእኚህ ሊቅ አባት ትጋታቸውና እውቀታቸው ተገድቦ እንዳይቀር በገዳም ያሉ አባቶች በመወያየትና ደብዳቤ በመጻፍ አቡነ አብርሃምን ከአንድ ሰው ጋር ወደ አዲስ አበባ ይልኳቸዋል። የብፁዕነታቸው ሕይወትም እንደ አዲስ በከተማ ሀብሎ ተጀመረ።
ብፁዕነታቸው ደብዳቤውን እንደያዙ ቀጥታ የሄዱት ወደ መንበረ ጳጳሱ ቅጥር ግቢ ነበር። ታዲያ ገና ሲታዩ በጣም የሚያሳሱትና የሚያስደንቁት ታናሹ ብላቴና አቡነ አብርሃም ገና ወደ ግቢው ሲገቡ ነበር ብዙ ሊቃነ ጳጳሳት የሳሱላቸው። ትንሽነታቸውንም በማየት ብዙሃኑ እኔ ልውሰዳቸው፣ እኔው ጋር ይቀመጡ በማለትም ሙግትን ገጥመው እንደነበር ይነገራል። ታዲያ በዚህ ጊዜ ነበር በወቅቱ ፓትርያርክ የሆኑት አቡነ በርናባስ ጋር እንዲሆኑ የተሰጡት። አቡነ አብርሃም የተላኩትም ደብዳቤም የተጻፈላቸው ወደ እርሳቸው ነውና እርሳቸው ጋር ተቀመጡ። ከዚህም በኋላ በአቡነ በርናባስ መልካም ፍቃድና ውሳኔ ወደ ባሌ ጎባ ወደ አቡነ ሰላማ እንዲሄዱ ተደረገ። ታዲያ ገና ያልጠነከረው የልጅ ሰውነታቸው ባሌ ጎባንና አካባቢዋን ፍጹም ሊላመዳት አልቻለም ነበር። በዚህም የተነሳ አቡነ አብርሃም ወደ ገዳማቸው ወይም ወደ ትውልድ ቦታቸው እንዲልኳቸው በማሰብ አቡነ ሰላማን አብዝተው ተማጸኑ። ነገር ግን አቡነ ሰላማ ይህ ነገር ያመጣው ልጅ መሆናቸውና ገና ሀገሩን ያልተላመዱት መሆኑን በማሰብና ያንንም በማጤን ለ5 ወራት ስልጠና ወደ ሐዋሳ ካህናት ማሰልጠኛ ይልኳቸዋል። በሐዋሳም በወቅቱ ሊቀ ጳጳስ የነበሩት አቡነ በርተሎሜዎስ አቡነ አብርሃምን በመቀበል በመንፈሳዊ ሕይወትና በተለያዩ ትምህርቶች ለ5 ወራት ያሰለጥኗቸዋል። ታዲያ ካሰለጠኗቸው በኋላ ቅልጥፍናቸውንና ጉብዝናቸውን በመመልከትም እዛው ሐዋሳ እንዲቀሩ ያደርጋቸዋል። ነገር ግን አቡነ አብርሃምን በአደራነት የተቀበሉት አቡነ ሰላማ አስተምረው እንዲልኳቸው እንጂ እዛው እንዲያስቀሯቸው እንደማይፈልጉ በመናገር አቡነ አብርሃምን ከሐዋሳ ወደ ባሌ ጎባ ይወስዷቸዋል። ታዲያ እዛ ከገዳማውያን አባቶች ጋር እውቀትን የለመደው ሰውነታቸው አሁንም ባሌ ጎባን መላመድ ያቅተዋል። በዚህም የተነሳ በድጋሜ ወደ ገዳም ወይንም ደግሞ ወደ ሐዋሳ እንዲልኳቸው ለአቡነ ሰላማ ሀሳብን ያቀርባሉ። በዚህን ጊዜ ነበር እንግዲህ የአደራ ልጃቸውን ለማንም አሳልፈው መስጠት ያልፈቀዱት አቡነ ሰላማ ወደ አዲስ አበባ በመላክ አቡነ በርናባስ ጋር የሰደዷቸው። አቡነ በርናባስም የአቡነ አብርሃምን ቅልጥፍናና ጉብዝና በእጅጉ ስለሚያውቁ የእሳቸው የቅርብ ረድ በማድረግ ወደ አሰብ ይወስዷቸዋል። አሰብ በጣም በረሃማና ሞቃታማ ለመላመድም በእጅጉ የምትከብድ ሀገር ናት የሚሉት አቡነ አብርሃም በእግዚአብሔር መልካም ፍቃድ የመጣ ስለሆነ በእርሱ እገዛና እርዳታ ለማለፍና በዛም ብዙ እንድቆይ ረድቶኛል ይላሉ። አሰብ በነበሩበት ወቅትም ካገለገልክ እግዚአብሔር አምላክ ይረዳሃል የሚለውን የብፁዕ አቡነ በርናባስን አባታዊ ምክር የሕይወታቸው መመሪያ በማድረግም በቄሰ ገበዝነት በማጠንና ዘርፈ ብዙ ተግባራቶችን በመስራትና በማገልገል ለ3 ዓመታት ቆዩ። በመጨረሻም ወደ አዲስ አበባ በመመለስ በ1981 ዓመተ ምህረት በሰዋሰው ብርሃን ዓለም ቅዱስ ጳውሎስ ኮሌጅ በመግባት ከ4 ዓመት ቆይታ በኋላ በ1984 ዓመተ ምህረት ለመመረቅ በቁ። ከዚህም በኋላ ነበር እንግዲህ በአሁኑ ወቅት ስማቸው ገኖ የሚነሳበትን የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያንን ለማገልገል ያቀኑት። ይህ ደብር ከብፁዕነታቸው በፊት ብዙ ሊቃነ ካህናትንና አባቶችን አስተናግዷል። ነገር ግን አንዳቸውም እንደ አቡነ አብርሃም የመቆየትና ብዙ ስራዎችን የመስራት እድል አላጋጠማቸውም ነበር። አብዛኞቹ እንደውም ከ4ና ከ6 ወር በማይበልጥ ጊዜ ነው ከዛ ቦታ ለቀው የሚሄዱት። ይሁንና ብፁዕነታቸውንም ወደዚህ ደብር ተመድበው ሲያቀኑ ብዙዎች ነበሩ ቅሬታንና ማጉረምረምን ያሰሙት። ምክንያቱ ደግሞ እሳቸውም አይችሉትም፣ ሊሰሩት አይችሉም፣ ገና ልጅ ናቸው በማለት ነበር። አቡነ አብርሃም ግን ይህን ሁሉ ነገር በመቋቋምና በቆራጥነት በመግባት ዘርፈ ብዙ ተግባራትንና አጃኢብ የሚያሰኙ ድንቅ ስራዎችን መፈጸምና ማከናወን ችለዋል። በዚያም ለ14 ዓመት በመቆየት ደብሩን አገልግለዋል። እንደውም ስለ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ቆይታቸው ሲያወሱ እንዲህ በማለት ይናገራሉ። የሕዝበ ምእመኑን ሙገሳ እንዲህ አድርገው ያብራሩታል። በሀገሬ ሁሉም መልካም ነገር ከፊት ላለው ሰው መስጠት ልማድ ሆነ እንጂ በደብረ ኃይል በመርካቶ ቅዱስ ራጉኤል ቤተ ክርስቲያን የሰራሁትና ያከናወንኩት ነገር የኔ ብቻ ሳይሆን የምእመናኑና የእያንዳንዱ አገልጋይ ጭምር ነው በማለት በዚያ በታላቅ ደብር የሰሩትን ተግባር የእሳቸው ብቻ ሳይሆን የሁሉም እንደሆነ ምስጋናውን ለሁሉም የሚያካፍሉት በዚህ ደብር እያገለገሉ ነበር። ታዲያ በታላላቅ አባቶችና ሽማግሌዎች ኬሪሁን ምርቃታቸው እሳቸውም ለጵጵስና የታጩትና በብፁዕ ወቅዱስ አቡነ ጳውሎስ እጅ ጵጵስናን የተቀበሉት። ታዲያ የብፁዕነታቸው ሐዋርያዊ ጉዞም በዚያ አላበቃም። በሀገር ውስጥ ስራቸውን ብቻ አልተገታም። በሀገረ ኒውዮርክ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በመሆንም በማቅናት ታላቅ ትጋትና ተጋድሎን ታላቅ አገልግሎትንም ፈጽመዋል። አያይዘውም ወደ ዋሽንግተን ዲሲ በመሄድ በዋሽንግተን ዲሲ በወቅቱ ተፈጥሮ የነበረውን ችግር እንዲሁም የመንበረ ጵጵስና መቀመጫ ቦታ ችግር በመፍታትና ከወጣቱ ጋር በመሆን የወጣቱን ሀሳብ እንደ ራሳቸው ሀሳብ አድርገው በመቀበል መልካም ምግባራትንና አንድነትን ለመፍጠር የቻሉት ደከመኝን የማያውቁት እኚህ ታላቅ አባት ከሀገረ ኒውዮርክ ወደ ዲሲ በአውቶቡስ እየተመላለሱ ነበር አገልግሎታቸውን ይፈጽሙ የነበሩት። ለዚህም ነበር ታዲያ በሀሳብ በመመካከርና ውሳኔ ላይ በመድረስ የሚያምነው የቅርብ የመንፈስ ልጃቸው ዲያቆን ዳንኤል ክብረት ስለሳቸው አብራርቶ የሚገልጸው። የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን የሰሩትንም ስራ እንዲሁም በዲሲ ያከናወኑትንም ተግባር በእጅጉ አብራርቶ ምስክርነትንም ይሰጣል። ዲያቆን ዳንኤል ክብረት ከወዳጆቻቸው መካከል አንዱ የሆነና በእሳቸው ጭምር የተመሰከረለት የመንፈስ ልጃቸው ሲሆን ስለ እሳቸው በእጅጉ አውርቶ አይጠግብም። እሳቸውን የማውቃቸው የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ትምህርት ቤት የትምህርት ቤቱ ቦርድ አባል ሆኜ ሲሰራ ነበር። እሳቸው ማለት እንደ አባት ይመክራሉ፣ እንደ አለቃ ይመራሉ፣ እንደ ወንድምም ስንጠፋ ይጠይቁናል፣ እንዲሁም ስንቀር በእጅጉ ይፈልጉናል፣ እንደ ኃላፊም ይከታተሉናል። የተሻለ ሀሳብ ያመጣ እሳቸው ጋር ሁልጊዜም ያሸንፋል። በስብሰባችን ላይ እንኳን እሳቸው አስተዳዳሪ መሆናቸውን እንኳን እኛ እሳቸው እንኳን በቅጡ አያስታውሱትም ነበር። ክርክር ነው፣ ሙግት ነው። ነገር ግን የእሳቸው ሀሳብ ሳይሆን የተሻለ ሀሳብ ያመጣ ነበር አሸንፎ የሚሄደው። እሳቸውም የዚያን ሰው ሀሳብ ነበር የሚቀበሉት። በሀሳብ በመረታት በእጅጉ ያምናሉ። ሌላው ደግሞ አስገራሚ ባህሪያቸው የሚሰራ ሰው በእጅጉ ከመውደዳቸው የተነሳ የእሳቸውን ቦታ እንኳን ሊሰጡት ፍቃደኛ ናቸው። እንዲሁም በብፁዕነታቸው ዘንድ የዲያቆን፣ የካህን፣ የጳጳስ የሚባል ስራ የለም። ሁልጊዜም ቢሆን ዲያቆንም ካህንም ሁሉንም ሆነው የሚሰሩ ናቸው። የሚገርመው ደግሞ በዲሲ ላይ በተፈጠረው ችግር እንኳን በስሜታዊነት ገንፍሎ የመጣውን የወጣቱን ጉልበትና ኃይል በጥበብና በብልሃት ቀይረው ትልቅ የሆነ ስራ ሰርተው ለማለፍ ችለዋል በማለት ስለ ብፁዕነታቸው ምስክርነቱን ይሰጣል። ታዲያ እኚህ ባለ ታላቅ አገልግሎት ታላቅ አባት በውጭ የነበራቸውን አገልግሎት ለ3 ዓመታት ከቆዩ በኋላ ነበር ወደ ሀገር ቤት በመመለስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ በመሆን ያገለገሉት። በግንቦት ወርም በ2006 ዓመተ ምህረት የቅዱስ ሲኖዶስ ምልአተ ጉባኤ ባስተላለፈው ውሳኔም የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ በመሆን በርዕሰ ከተማዋ በፍኖተ ሰላም በቅዱስ ጊዮርጊስ ቤተ ክርስቲያን ሲያገለግሉና ሲሰሩ የቆዩት። በተጨማሪም ደግሞ በአዊና በመተከል ዞን ከፍተኛ የሆነ ስራ ሰርተውም አልፈዋል። እንዲሁም በአንድ ወቅት ማለትም በ2009 ዓመተ ምህረት በመስቀል ደመራ ክብረ በዓል ላይ ባደረጉት ንግግርም በብዙ ሰዎች ዘንድ ተቀባይነት በማግኘትና በብዙ ሰዎች ልብ ውስጥ ተጽፈው እንዲቀመጡ አስተዋጽኦ አድርጎላቸው ነበር። እንዲህ ሲሉ ነበር ንግግራቸውን የተናገሩት። ልጆቼ በእጅጉ በርቱ፣ ጽኑ። ቤተ ክርስቲያን በአሁኑ ሰዓት በፈተና ላይ መሆኗ ይታወቃል። መንግስትም የሚያመጣባት የሚጭንባት ጫና እንዳለ እናውቃለን። ነገር ግን ሁላችንም የመስቀሉ ስር ልጆች ነንና ልንጸናና ልንበረታ ይገባናል በማለት ንግግራቸውን ተናገሩ። ታዲያ በዚህ ደግነታቸውና ግልጸኝነታቸው የሚታወቁት እኚህ ቆራጥ አባት አሁንም ማንንም አይፈሩም። ስለ ሃይማኖታቸው ስለ ተዋህዶ ለመናገር ከሆነ ዓይናቸውን እንኳን አያሹም። አሁን እንኳን ባሉበት ብዙ ጫና በሚበዛበት በጠቅላይ ቤተ ክህነቱ ጽሕፈት ቤት እንኳን እየሰሩ ምንም ነገር አይሰማቸውም። አሁንም እንደ ቀድሞ ለአገልግሎትና ለቅዳሴ ለኪዳን እንደተፋጠኑ ነው። እለት እለት ብፁዕነታቸውም ለአገልግሎት ሲፋጠኑና ሲሰሩ ብዙ ችግርና መከራ ደርሶባቸው እንደነበርም እንዲሁም በአንድ ወቅት በአገልግሎት ወደ ባህር ዳር ሲያቀኑ ከባድ የሆነ የመኪና አደጋ ደርሶባቸው እንደነበር ያስታውሳሉ። ይህንንም ቀን ሲያስቡ እንዲህ ይላሉ። ያ ዕለት ማለት ፈጣሪ ለእኔ ዳግም ሕይወትን የሰጠባት ዕለት ናት። የድንግል ማርያምን ምልጃና ጥበቃ ያየሁባት ያስታወስኩባት ዕለት ነው በማለት እግዚአብሔር አምላክ ከዚህ አደጋ እንዴት ጠብቋቸው እንደነበርና ወደፊትም ከሚመጣባቸው አደጋ እንዲሁም የቤተ ክርስቲያን ፈተና እግዚአብሔር አምላክ እንዲሁም እናታችን ቅድስት ድንግል ማርያም በእጅጉ እንደምትጠብቀንና የአስራት ሀገሯን ኢትዮጵያን እንደማትረሳ እለት እለት ያሳስቡናል። ውድ የጊዜ ሚዲያ ቤተሰቦቻችን ከዝግጅታችን ብዙ ቁም ነገሮችን እንዳገኙና እንደተረዱ ተስፋ እናደርጋለን። በሌላ ዝግጅት በሌላ ገጾች እስከምንገናኝ ሰናይ ጊዜ ተመኘንላችሁ።